ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የህልውና ሚዲያ አድማጭ ተመልካቾቻችን የነሐሴ 22 2014 ዓ.ም አዳዲስ የሀገር ውስጥና የሀገር ውጭ መረጃዎችን አጠናክረን ይዘንላችሁ ቀርበናል። አብራችሁን ቆዩ። ህዝቡ ተረጋግቶ አካባቢውን እንዲጠብቅና ለጥምር ጦር ደጀንነቱን አጠናክሮ እንዲቀጥል የወልዲያ ከተማ አስተዳደር ጥሪ አቀረበ። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚኒሻ እየተፋለሙ ነው ያለው ከተማ አስተዳደሩ የወልዲያ ማህበረሰብ አካባቢውን ተረጋግቶ በመጠበቅ ለጥምር ጦሩ የተለመደ ሁለንተናዊ ደጀንነቱን አጠናክሮ እንዲቀጥል ጥሪውን አቅርቧል። መረጃው የወልዲያ ከተማ ኮሚኒኬሽን ነው። ከዚህ መረጃ ጋር በተያያዘ የወልዲያ ዩኒቨርሲቲ በጦርነቱ ስጋት የተማሪዎቹ ቤተሰብ ጥያቄ ከአቅሜ በላይ ስለሆነ የክረምትና የቀን ተማሪዎችን ወደ ቤተሰቦቻቸው እንዲሄዱ አድርጊያለሁ ማለቱም እየተነገረ ይገኛል። በሌላ መረጃ መንግስት ለትግራይ ህዝብ እንዳያልቅ ብሎ እንዳሰበው ሁሉ በሌላ መረጃ መንግስት የትግራይ ህዝብ እንዳያልቅ ብሎ እንዳሰበው ሁሉ ለሌላው ህዝብም የሚያስብ ከሆነ ትጥቅ ይፍታ፣ ስልጣን ያጋራ ወይንም ተሸንፊያለሁ ይበል። ህዝባችን እያለቀ ነው። ከብቶቻቸውን በዱላ ለመምታት የሚሳሱ ንጹሐን ገበሬዎች ተረሽነዋል፣ አልቀዋል የሚሉ የማህበራዊ ድረገጽ ተጠቃሚዎች አስተያየታቸውን አጋርተውናል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድኖምን ጨምሮ የአሸባሪው የህወሓት አመራሮች ማዕቀብ እንዲጣልባቸውና በኢንተርፖል ተይዘው ለህግ ሊቀርቡ እንደሚገባ ደንማርካዊው ጋዜጠኛ ሶምደርሊስ ተናገረ። የዓለም ጤና ድርጅት ዋና ዳይሬክተሩ ስልጣናቸውን በሰብአዊነት ሽፋን አሸባሪው ህወሓትን ለመደገፍ እየተጠቀሙበት መሆኑን ዓለም ሊገነዘብ እንደሚገባም ገልጿል። መንግስት ባሳለፍነው ጥር ወር ለዓለም ጤና ድርጅት የስራ አስፈጻሚ ቦርድ በጻፈው የቅሬታ ደብዳቤ ዋና ዳይሬክተሩ የተባበሩት መንግስታትን የታማኝነትና ገለልተኝነት መርሆ በሚጥሱ ተግባራት ላይ መሰማራታቸውን ጠቅሶ ነበር። ዶክተር ቴድሮስ ስልጣናቸውን ባልተገባና የድርጅቱን መርሆ በሚጻረር መልኩ በመጠቀም ለአሸባሪው ህወሓት ቴክኒካዊና የገንዘብ ድጋፍ ከማድረጋቸውም ባለፈ በኢትዮጵያ ላይ ጫና እንዲደረግ እየሰሩ መሆኑን በቅሬታው መግለጹም አይዘነጋም። ዋና ዳይሬክተሩ መንግስት ለትግራይ ክልል ያልተገደበ ሰብአዊ እርዳታ እንዲደርስ እያደረገ ያለው ጥረት በመካድ የትግራይ ክልል ህዝብ እርዳታ እንዳያገኝ ተደርጓል ሲሉም ሐሰተኛ ክስ ሲያራግቡ ነበር። ህወሓት ለሶስተኛ ጊዜ በአማራና በአፋር ክልል የጀመረውን ወረራ እንዳላየ ያለፉትና በሁለቱ ክልሎች የደረሰውን ግፍ ከምንም ሳይቆጥሩ አካባቢነታቸውን በይፋ በመግለጽ ለሽብር ቡድኑ ይፋዊ ድጋፋቸውን እያሳዩ ስለመሆኑ የተለያዩ ተንታኞች በመግለጽ ላይ ናቸው። ደንማርካዊው ጋዜጠኛ ራስመስ ሆምደርሊስ ጋር ባደረገው ቆይታ የዓለም ምግብ ፕሮግራም መንግስት ለትግራይ ክልል ህዝብ የሚደርሰው እርዳታ እንዲሳለጥ ተገቢ እርምጃ እየወሰደ መሆኑን እየገለጸ ዶክተር ቴድሮስ ከዚህ ሀቅ መውጣታቸውን ታዝቦ ተችተዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድኖም ስልጣናቸውን በሰብአዊነት ሽፋን መንግስትን በሐሰት ለመወንጀል የሽብር ቡድኑን በመደገፍ እየተጠቀሙበት ነው ይላል ጋዜጠኛ ራስመስ። ዶክተር ቴድሮስ ስለ ትግራይ የሰብአዊ ድጋፎች ሲያወሩ በተደጋጋሚ ይደመጣሉ። ሆኖም በአማራና አፋር ክልሎች በሽብር ቡድኑ በተፈጸሙ ግፎች ስለተጎዱ ሰዎች ግን አንድም ቃል ተንፍሰው አያውቁም ሲል ግልጽ የሆነ አድሏዊነታቸውን ተችቷል። ዶክተር ቴድሮስ በጣም መሰሪና ክፉ ሰው ናቸው ያለው ጋዜጠኛው የፖለቲካ ዳራቸው በአምባገነንነትና ነውረኝነት የሚታወቅ በመሆኑ አንድም ቀን ስለ ፖለቲካ አውርተው አያውቁም። ይልቁንም ገመናቸውን ለመሸፈን መልካም ሰው ለመምሰል አደናጋሪ ጥረቶችን ሲያደርጉ ይታያሉ ነው ያለው ጋዜጠኛ ራስመስ። ሆኖም የሽብር ቡድኑ ከፍተኛ አመራር መሆናቸውንና ህጻናትን ወደ ጦርነት እየማገዱ ያሉት የህወሓት የሽብር ቡድን አባል መሆናቸው ሊዘነጋ እንደማይገባ ጠቅሷል። በመሆኑም የዓለም አቀፉ ማህበረሰብ በዶክተር ቴድሮስ አድኖምና ሌሎች የሽብር ቡድኑ አመራሮች ላይ ማዕቀብን ጨምሮ በኢንተርፖል ተይዘው በህግ ተጠያቂ እንዲሆኑ መስራት አለበት ብለዋል። መንግስት ችግሮች በሰላም እንዲፈቱ እያደረጋቸው ያሉ ተደጋጋሚ ጥረቶች የሚደነቁ ስለመሆናቸው በማንሳትም የመንግስትን ቁርጠኝነትና ትዕግስት ዓለም ሊገነዘበው ይገባል ነው ያለው። ሌላኛ አንድ ጥብቅ ማሳሰቢያ አለ። ጥብቅ ማሳሰቢያ ለሰሜን ወሎና ለደቡብ ወሎ ከፍተኛ አመራሮች የተላለፈ መልእክት ነው። ከትናንት ከሰዓት ጀምሮ በተለይ መንግስት ቆቦን አሳልፎ ከሰጠ በኋላ በርካታ የከተማችን ህዝብም ሆነ የደቡብ ወሎ፣ የሰሜን ወሎ ማህበረሰብ ያስደነገጠ መረጃ ቢሆንም ህዝባችን ግን ከመደናገጥ አልፎ ባለበት በመቀመጥ የተቻለውን እያደረገ እንዳለ ከወልዲያ የደረሰን መረጃ ያመለክታል። እንዲህ በእንዲህ እያለ እስካሁን ጦርነቱ በራያ ምድር ላይ እየተደረገ ይገኛል። ወደ ሰሜን ወሎ ዞኖች ላለማስገባት ጥምር ጦሩ ትልቅ ትልቅ ተጋድሎ እያደረገ መሆኑንም ከስፍራው መረጃዎች ደርሰውናል። አሁን ከባለፈው ጊዜ መማሪያ ሰዓት ላይ የምንማርበት ሰዓት ላይ ነን። ለደሴ ከተማ ብቻ ሳይሆን የጦርነት ስጋት ላለባቸው አካባቢዎች በሙሉ አሁን ቅድመ ጥንቃቄ ማድረግ አለብን። ህወሓት እንደባለፈው ስለሆነ አሁንም የሚያደርገውን ከተማ መስተዳድሩ ይህንን አውቃችሁ በተፈናቃይ ስም የሚመጡትን የህወሓት የፊት ደጀኖች ልንከላከል ይገባል። ስራዎች ካሁኑ መሰራት አለባቸው። በተጨማሪ ወሬ የሚያናፍሱ ሰዎች በዚህ ገባ በዚህ ወጣ እያሉ የሚያደናግሩ ስላሉ በአስቸኳይ እነዚህ ሰዎች በመያዝ የህወሓትን የፊት ደጀን በማቋረጥ መረጃ የሚያገኝበትን መንገድ መዝጋት ይኖርብናል። ይህ ጥብቅ ስራ ሳይሰራ በመዘናጋት በሚመጣ ማንኛውም ችግር ተጠያቂ መሆናቸው ስለማይቀር ከባለፈው ስህተት በመማር አስፈላጊውን ተግባር በማድረግ ህዝባችንን ከባለፈው መከራ እንታደግ። ይህንን ጥብቅ የሆነ ነገር ዛሬ ነገ ሳይባል በቶሎ ወደ ስራ በመግባት ከተሞቻችንን ከወረራ እንታደግ። ድል ለጥምር ጦሩና ለእናት ሀገራችን ኢትዮጵያ ይሁን። ሌላ አንድ መረጃ አለን። አቶ ኢሳያስ ጅራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው በድጋሜ ተመርጠዋል። አቶ ኢሳያስ ጅራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው በድጋሜ ሲመረጡ በቀጣይ 4 ዓመታት ፌዴሬሽኑን ለማገልገል በፕሬዝዳንትነት የተመረጡት አቶ ኢሳያስ ከተፎካካሪያቸው በሰፊ ድምጽ ብልጫ በማግኘት ነው ያሸነፉት። አቶ ኢሳያስ ጅራ 94፣ አቶ መላኩ ፋንታ 27 እንዲሁም ኢንጂነር ቶክቻ አለማየሁ 17 ድምጽ አግኝተው ነው ውድድሩ የተጠናቀቀው።
የተወደዳችሁና የተከበራችሁ የህልውና ሚዲያ አድማጭ ተመልካቾቻችን ከኛ ጋር ስላላችሁ አብሮነት ከልብ እናመሰግናለን። በዚህ ቻናል አዝናኝ፣ አስተማሪና ወቅታዊ መረጃዎች ይቀርቡበታል። የትላንት ታሪክ፣ የዛሬ ሁናቴና የነገ ተስፋም ይንጸባረቁበታል። እናንተም like፣ subscribe፣ share እያደረጋችሁ እንድታበረታቱንና የመረጃዎቻችን ተካፋይ እንዲሆኑ በአክብሮት ጠይቀኖታል። ህልውና ሚዲያ የመረጃ ዋራ።